ሰላም ጤና ይስጥልን፣ እንደምን አላችሁ ክቡራን ተመልካቾቼ፣ አቤል አለማየሁ እባላለሁ። እስከ ዛሬ ድረስ በተለያዩ ሚዲያዎች ላይ ነበርኩ። አሁን በ YouTube channel መጥቻለሁ። በዚህ YouTube channel ዘና ፈታ እያላችሁ የተለያዩ መረጃዎችን፣ የትላንትና የዛሬ መረጃዎችን እያገኛችሁ አብረን እንጓዛለን ብዬ አስባለሁ። ይመቻችሁ። ወደ መጀመሪያው መረጃ ያልፋለሁ። ወደ መጀመሪያው መረጃ ሳልፍ ፍቅርአዲስ ነቃጥበብ እናገኛለን። ጎንደር ደንቢያ የተወለደችው፣ ደንቢያ ማለት ከጎንደር 35 ኪሎ ሜትር ርቀት ላይ የምትገኝ ከተማ ነች። እዚህ ከተማ ላይ የተገኘችው እንግዲህ እንቋ አርቲስት ማለት እንችላለን ፍቅርአዲስ ነቃጥበብ ዘጠነኛ አልበሟን ለማውጣት እየተሰናዳች መሆኑ ታውቋል። ጎንደር እንግዲህ ወታደር ቤት ነው ሙዚቃ የጀመረችው ፍቅር አዲስ። ከዛ በኋላ ነው እንግዲህ ሲቪል ሆና ደግሞ በርካታ አልበሞችን ወደ አድማጮቿ ወይም ደግሞ ወደ ተመልካቾቿ ማድረስ የቻለችው። አስር አለቃም እንደሆነች ይታወቃል። ላበረከተችው አስተዋጽኦ የአስር አለቃ ማዕረግም ተሰጥቷታል፣ በወታደር ቤት ማለት ነው። ድምፃዊ ከመሆኗ በፊት ፍቅር አዲስ እንግዲህ ተወዛዋዥ ነበረች። በዛ በነበረችበት ወቅት እንግዲህ አልፎ አልፎ ስታቀነቅን የአብዲሳ አጋ ልጅ፣ የኮሎኔል አብዲሳ አጋ ልጅ፣ የኢትዮጵያው ጀግና ማለት ነው፣ የእሳቸው ልጅ የሆነችው እጅጋየሁ አብዲሳ ትሰማታለች። እዛም shape ታረጋትና ጥሩ ድምፃዊ ሊወጣሽ ይችላል ስትል ሀሳብ ታቀርብላታለች። እሷም shape ታረጋትና በሙዚቃ እንግዲህ በድምፃዊነት መስመር ውስጥ ከታታለች ማለት ነው። ያ ያ እያለ እንግዲህ እዚህ ደርሳለች። ላለፉት 35 ዓመታት ለሚጠጋ ጊዜ እንግዲህ ፍቅር አዲስ በኢትዮጵያ ሙዚቃ ውስጥ እንግዲህ ካሉ እንስት አቀንቃኞች መካከል በግንባር ቀደምነት ከሚጠሩት ውስጥ መካከል ነች። ድምጿ አይለወጥም። ለቀቅ አድርጋ መዝፈን ትችላለች። ድምጿን እንደ ልቧ ማድረግ የምትችል እጅግ ተወዳጅ ድምፃዊ ነች። ለመጨረሻ ጊዜ አልበሟ እንግዲህ ምስክር እንደነበር ይታወቃል። የዛሬ 9 ዓመት ነበር ያወጣችው። አሁን ከ9 ዓመት በኋላ ነው እንግዲህ ደህና ሰው የተሰኘ አልበሟን በቅርቡ ይዛ ትመጣለች ተብሎ የሚገመተው። ይህንን አልበሟን የተመለከተ መረጃ የፊታችን ማክሰኞ ጋዜጣዊ መግለጫ ትሰጣለች ተብሎ ይገመታል። እንግዲህ አበበ ብርሃኔ ባለቤቷ የሚጠበቅ ነው። በአልበሟ ላይ ይሳተፋል ወይም ይካፈላል ተብሎ ይጠበቃል። ከሱ ውጪ እነማን ዜማና ግጥም ሰጧት፣ እነማን አቀናበሩት የሚለው እንግዲህ በቅርቡ ይታወቃል ማለት ነው። ማክሰኞ ዕለት በሚሰጠው ጋዜጣዊ መግለጫ ላይ እንግዲህ ይህ ይታወቃል ተብሎ ነው የሚጠበቀው። የአስቴር አወቀ በጣም አድናቂ ነች። አስቴርም በጣም እንደምትወዳት በተደጋጋሚ በቀረበችባቸው መድረኮች በሙሉ ስትገልጽ ይሰማል ፍቅር አዲስ ነቃጥበብ። በነገራችን ላይ የጥላሁን ገሰሰ የሕይወት ታሪክና ሚስጥር በሚለው መጽሐፍ ላይ እንዳስቀመጠው ከሆነ ጥላሁን ገሰሰ ድምጿን ለቀቅ አድርጋ ስለምትዘፍን፣ እንደ ልቧ ድምጿን ስለምትጠቀምበት በእጅጉ የሚያደንቃት ኢትዮጵያዊ አቀንቃኝ ፍቅር አዲስ ነቃጥበብ መሆኗን፣ ይህንንም ደግሞ ለበርካታ የቅርቡ ሰዎች ይናገር እንደነበር በዚህ መጽሐፍ ላይ ተገልጿል። በዚህም እንግዲህ ለፍቅር አዲስ ይሄ በጣም ትልቅ ነገር ነው። ሉላ አስወደደኝ የሚለውን አልበሟን የሰራች ጊዜም ጥላሁን ደውሎ በጣም የተዋጣለት አልበም ሰርተሻል ሲል አድንቋት እንደነበረ በአንድ ወቅት ከሰይፉ ጋር በሰይፉ ኦን ኢቢኤስ ላይ ቀርባ ተናግራ ነበር። ፍቅር አዲስ ነቃጥበብ እንግዲህ አገሯ እያለች ከበሮ ድም ካለ ቀድማ ትገኛለች የሚባልላት ፍቅር አዲስ ዘጠነኛ አልበሟን አጠናቃ አሁን እንግዲህ አዲስ ዓመትን ሞቅ ሞቅ ማድረጊያ ዜማ ይዤ መጥቻለሁ እያለች ነው፣ እየተሰናዳች ይገኛል። እንግዲህ አዲስ ዓመት በፍቅር አዲስና በሌሎች ድምፃውያን ዘፈኖች ይደምቃል ተብሎ ይገመታል። መልካም እንዲሆንላትም ምኞቴ ነው። ወደ ሌላ መረጃ ስናልፍ በጣም አሳዛኝ ዜና ነው። በመብረቅ አደጋ የሁለት ሰዎች ሕይወት ማለፉ ተገልጿል። ነሐሴ 12 2017 ዓ.ም ከቀኑ 10 ሰዓት በትግራይ ምስራቃዊ ዞን ክልተ አውላዕሎ ወረዳ ታህታይ አቅሳንድሮ ቀበሌ ምጽቋ በተባለ ልዩ ቦታ ኃይለኛ ዝናብን ተከትሎ በወደቀው መብረቅ የሁለት ሰው ሕይወት ጠፍቷል ይላል ቲክቫህ ኢትዮጵያ ያወጣው ዜና። የአካባቢ ተወላጆች ለቲክቫህ ኢትዮጵያ መቀለ በሰጡት መረጃ የመብረቅ አደጋው በእረኝነት ላይ የነበሩ የ13 እና የ19 ዓመት ዕድሜ ያላቸው የሁለት ወንዶችን ሕይወት ወዲያው አጥፍቷል ነው የሚለው። መብረቁ በአካባቢው ባለው ሰፊ ዋሻ ተጠልለው ከነበሩት እንስሳት በ21ዱ ላይም ጉዳት አድርሷል። እንዴት ከመብረቅ አደጋ ራሳችንን መጠበቅ አለብን የሚለውንም መረጃ ጨምሮ ነው እንግዲህ ቲክቫህ ኢትዮጵያ ይዞ የወጣው። ተባባሪ ፕሮፌሰር ታደሰ ተረፈ የዘርፉ ተመራማሪ ለኢቢሲ ተናግረው ከነበረው ላይ ቲክቫህ የተወሰኑትን ይዞ ወጥቷል። በዝናብ ወቅት የቤት በርና መስኮትን መዝጋት፣ ከከፍታ ቦታ መራቅ፣ በመኪና ውስጥ ካሉ በርና መስኮትን ዘግቶ መቀመጥ፣ ሜዳ ላይ ለብቻ አለመገኘት፣ መብረቅ ወደ ኤሌክትሪክ ገመድ ገብቶ ተጨማሪ የኤሌክትሪክ ፍሰት በመጨመር ኤሌክትሮኒክስ እቃዎችን ሊያቃጥል ስለሚችል ከፍተኛ ጥንቃቄ ማድረግ ይገባል። ስለዚህ regulator መግጠም ወይም በመብረቅ ሰዓት ሶኬቶችን መንቀል ያስፈልጋል። ህንፃዎች እንዳይመቱ አናታቸው ላይ የብረት ገመድ ተዘርግቶ አንዱን ጫፍ ወደ መሬት በመቅበር መከላከል ይቻላል ነው የሚለው ዜናው። ስለዚህ ይህ የክረምት ወቅት ስለሆነ ከፍተኛ ጥንቃቄ ይገባል። በአሁኑ ሰዓት ኤሌክትሮኒክስ እቃዎች ቢቃጠሉ ከፍተኛ ጉዳት አለው። የሰው ሕይወት ሲጠፋ ደግሞ እጅግ ከፍተኛ ጉዳት ይሆናል። ስለዚህም ከፍተኛ ጥንቃቄ ማድረግ እንደሚገባ ከዜናው መረዳት ተችሏል። ነሐሴ 14 በኢትዮጵያ ታሪክ ውስጥ እንግዲህ እጅግ አይረሴ ከሚባሉ ቀናት መካከል አንዱ ነው። ምክንያቱም ኢትዮጵያ ለ21 ዓመታት በፕሬዝዳንትነትና በጠቅላይ ሚኒስትርነት የመሩት ጠቅላይ ሚኒስትር መለስ ዜናዊ ከዚህ ዓለም በሞት የተለዩበት ቀን ነው። ጠቅላይ ሚኒስትሩ እንግዲህ በ2004 ነው ህይወታቸው ያለፈው። እንግዲህ ዛሬ 13 ዓመት ሞልቷቸዋል ማለት ነው። በወቅቱ እንደተገለጸው ከሆነ ለሞታቸው ምክንያት የሆነው ኢንፌክሽን ነው የተባለው። ኢንፌክሽን የሚባል በሽታ በራሱ የለም። ያው እንደሚታወቀው አንድ ህመም አሟቸው ነበር። ያ ያልተጋለጸ ህመም እንግዲህ ኢንፌክሽን ሆኖባቸው ነው ጠቅላይ ሚኒስትሩ ለሞት የተዳረጉት። የምን በሽታ፣ እንዴት፣ ምን ያህል ጊዜ ታመው ምናምን የሚለው ግን ያው ተደፋፍኖ ነው የተገለጸው። ምክንያቱ ባይታወቅም ወደፊት እንግዲህ የቅርባቸው ሰዎች የነበሩት እንደነ አቶ በረከት ስምኦን፣ ባለቤታቸው ወይዘሮ አዜብ መስፍን የመሳሰሉ ታላላቅ ባለስልጣናት ወይም ደግሞ የእሳቸው የቅርብ ሰው የሆኑ፣ ባላቸው biological attachment ቤተሰብ የሆኑ ሰዎች ወደፊት መጽሐፍ ሲጽፉ እንግዲህ ምናልባትም ምንድን ነው ምክንያቱ ለሞት ያበቃቸው የሚለውን ሊገልጹት ይችላሉ። እንግዲህ ኢትዮጵያን ለ21 ዓመት ነው ፕሬዚዳንት እና ጠቅላይ ሚኒስትር በመሆን አቶ መለስ ዜናዊ የመሯት። እንደሚታወቀው ለ4 ዓመታት የሽግግር መንግስቱ ፕሬዚዳንት በመሆን መርተው ነበር። በዛም ውስጥ እንግዲህ ካከናወኗቸው በርካታ ነገሮች ውስጥ መካከል በ4 ዓመት የፕሬዝዳንትነት ዘመናቸው የኤርትራ ሪፈረንደም ይታወሳል። በዛም ምክንያት እንግዲህ ኤርትራ ለመገንጠል በቅታለች። እንግዲህ በርካቶች የጠቅላይ ሚኒስትር መለስ ዜናዊን ከሚተቹበት ወይም እጅግ በተለያዩ ቃላቶችም ሆነ ከሚሞግቱበት ወይም ደግሞ በጣም ከሚነቅፉበት ምክንያት አንዱ ይሄን የኤርትራ መገንጠል ነው። አሰብን እንኳን ማዳን አልተቻለም ሲሉ ነው ብዙዎች ቅሬታቸውን የሚገልጹት። የሕክምና ተማሪ የነበሩት ጠቅላይ ሚኒስትር መለስ ዜናዊ እንግዲህ ትምህርታቸውን ጥለው ነው ወደ ጫካ የገቡት፣ በ1960ዎቹ መጨረሻ አካባቢ ማለት ነው። የህወሓት ሊቀመንበር የነበሩት አቦይ ስብሃት ነበሩ ሊቀመንበር የነበሩት የህወሓት። ከዛ ግን መለስን ብቃት በመረዳት ስልጣናቸውን ወደ እሳቸው በማሸጋገር ሊቀመንበር በመሆን እንግዲህ ህወሓትን ከጫካ ጀምሮ እየመሩ ነው የመጡት። በመጨረሻው ዘመንም እንግሊዝ ላይ በነበረው የድርድር ሂደት ላይ ጠቅላይ ሚኒስትር መለስ ዜናዊ ከአቶ ስዩም መስፍን ጋር በመሆን እዛ እንደነበሩ ይታወሳል። ያንም የህወሓት ሊቀመንበር ነበሩ። ጠቅላይ ሚኒስትር መለስ ኢትዮጵያን በጸጥታ ማስከበርና ምጣኔ ሀብቷን በማሳደግ እጅግ የሚነገርላቸው ወይም በበጎ ጎኑ የሚነሳላቸው የሚመሰገኑበት ተግባር ነው። የአባይ ግድብን ማስጀመራቸው፣ በርካታ ኮንዶሚኒየሞችን ማስገንባታቸው፣ በርካታ ከፍተኛ የትምህርት ተቋማት ዩኒቨርሲቲዎችን እንዲጎበኙ ማድረጋቸውን በትልቅነቱ ከሚነገርላቸው ነገሮች መካከል ወይም ደግሞ በመልካም ስማቸውን ከመቃብር በላይ እንዲታወሱ ከሚያደርጓቸው ምክንያቶች መካከል ይጠቀሳሉ። ጠቅላይ ሚኒስትሩ በትልልቅ የዓለም መድረክ ላይ እንግዲህ አፍሪካንም ወክለው ሀገራቸውንም ወክለው ይገኙ ነበር። በ G20፣ በ G8 በመሳሰሉ የበለጸጉ ሀገራት በሚካፈሉባቸው ስብሰባዎች ላይ ተቀዳሚ ተመራጭ ጠቅላይ ሚኒስትር ወይም ደግሞ የአፍሪካዊ መሪ ነበሩ። በእንደዛ ይገኙ ነበረ። እንዲሁም ደግሞ በታላላቅ የአየር ንብረት ሰሚትን ጨምሮ በታላላቅ ዓለም አቀፍ ስብሰባዎች ላይ አገራቸውንም አፍሪካንም ወክለው ሲገኙ እናስተውላለን። ከሞታቸው በኋላ የሩዋንዳው ጠቅላይ ሚኒስትር ወይም የሩዋንዳው ፕሬዚዳንት ፖል ካጋሜም አፍሪካ ተወካዩን ነው ያጣችው፣ ትልቅ ሰው ነው ያጣችው ሲሉ ለጠቅላይ ሚኒስትር መለስ ዜናዊ የነበራቸውን አክብሮት ወይም ደግሞ ጠቅላይ ሚኒስትሩ ምን አይነት value የነበራቸው መሪ እንደነበሩ መግለጻቸውን አስታውሳለሁ። አድዋ የተወለዱት የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የመዝገብ ስማቸው ለገሰ ዜናዊ ይሰኛል። እንግዲህ ከጊዜ በኋላ ነው የትግል ስማቸው ነው መለስ። መለስ ታከለ የሚባል የዩኒቨርሲቲ ተማሪ ነበር። እንግዲህ ደርግ እንደገደለ ነው ታሪኩ የሚያወሳው። እሱን ለማስታወስ ነው ጠቅላይ ሚኒስትር መለስ ወደ ጫካ ከገቡ በኋላ መለስ የሚል የትግል ስም የያዙት።
ስለ መለስ ዜናዊ ቤተሰቦች ከሚወሱ አስገራሚ ነገሮች መካከል እህታቸው በእሳቸው የጠቅላይ ሚኒስትር ዘመን በጣም ታዋቂ መቀሌ ውስጥ ይመስለኝ መቀሌ ወይም አድዋ ውስጥ ታዋቂ ጠላ ጠማቂ እንደነበረች ይታወሳል። ሌላው የማረሳው አስገራሚ ነገር በአንድ ወቅት ኢንፎቴንመንት መጽሔት የመለስ ዜናዊን አባት ዜናዊ አስረስን interview አድርጎላቸው ነበር እና እኚህ አንጋፋ ሰው አሁን በሕይወት የሉም፣ ነፍስ ይማር። በጣም አስገራሚ ንግግር ነበር የሚናገሩት። ጠቅላይ ሚኒስትር መለስ ዜናዊ ይረዶታል ወይ ተብሎ ተጠይቀው ውይ ምስኪን እሱ ምን አለውና ነው እኔን የሚረዳኝ ብለው የአንድ ሀገር መሪ አባት ሳይሆን የአንድ ተራ ሰው አባት የሚመስል አይነት ምላሽ ነበር የሰጡት። በወቅቱ የማይረሳ ነገር ነበር። ከአቶ ታምራት ላይኔ ቀጥሎ እንግዲህ ሁለተኛው የኢትዮጵያ ጠቅላይ ሚኒስትር ነበሩ በኢህአዴግ ዘመን ጠቅላይ ሚኒስትር መለስ ዜናዊ። በ1987 በተካሄደው ምርጫ ላይ እንግዲህ ያው ገዢው ፓርቲ ኢህአዴግ ነበርና አሸንፎ ወደ ስልጣን መምጣቱ ነው። ያው እንግዲህ አሸንፎ ነው የሚባለው። ከዛም በፓርላማ እንግዲህ ተጠቁሞ ጠቅላይ ሚኒስትር መለስ ዜናዊ ወደ ጠቅላይ ሚኒስትርነቱ ወንበር መጡ። እስከ ሕይወታቸው ፍጻሜ እንግዲህ የሀገሪቷ መሪ በመሆን ሞት እንግዲህ የመጨረሻውን የወንበራቸውን ፍጻሜ አድርጓል ማለት ነው። ጠቅላይ ሚኒስትር መለስ ዜናዊ ከላይ የሚወሱባቸውን በመልካም የሚነገሩባቸውን ነገሮች አንስቻለሁ። ግን በጣም ከሚወቀሱባቸው መካከል እሳቸውና መንግስታቸው ethnic federalism ወይም ይሄ በዘር ላይ መሰረት ያደረገ ፌዴራሊዝም፣ ይሄ በቋንቋ ላይ መሰረት ያደረገ ፌዴራሊዝም ዛሬ ለሚፈጠሩ ተቧድኖ በዘርና በዘር፣ በጎሳ እንዲሁም በሃይማኖት ላመጣቸው ጸቦች እንደ ዋና ምክንያትነት እንደ ቤንዚን እያገለገለ በመሆኑ በዚህ ብዙዎች ጠቅላይ ሚኒስትሩን ይወቅሷቸዋል። የምርጫ 97 ወቅት ላይ ደግሞ የተቃዋሚዎችን ድምፅ አላከበሩም ተብሎ ከሚወቀሱባቸው ምክንያቶች መካከል አንዱ ነው። በርካታ ፖለቲከኞችን፣ ጋዜጠኞችን፣ የሰብአዊ መብት ተሟጋቾችን ወደ እስር ቤት ወርውረዋል በሚልም እሳቸውና መንግስታቸው በተደጋጋሚ ጊዜ በነ ሲፒጄ ጨምሮ በዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች፣ የጋዜጠኛ መብት ተሟጋቾች ሁሌ ሪፖርቶች ሲወጡባቸውም እናስታውሳለን። ስለ ጠቅላይ ሚኒስትር መለስ ዜናዊ ሌሎች ከሚነገሩ አስገራሚ ነገሮች መካከል የተወሰነውን ልንገራችሁ። ጠቅላይ ሚኒስትር መለስ ወደ ትምህርት ቤት የሄዱት በ11 ወይም በ12 ዓመት እድሜያቸው ነበረ። ነገር ግን ከ1 እስከ 8 አድዋ ንግስተ ሳባ ትምህርት ቤት ነበር የተማሩት። ከ1 እስከ 8 የፈጀባቸው የ8 ዓመት ሊፈጅ የሚገባውን ጊዜ በ5 ዓመት ብቻ ነበር ያጠናቀቁት። ምክንያቱም ጎበዝ ተማሪ ስለነበሩ double እየመቱ ነበረ ወደ ላይ የሄዱት ይላል እንግዲህ የህይወት ታሪክ። ከዚያም high school ከተማሩ በኋላ በጀነራል ዊንጌት የ scholarship የነጻ ትምህርት እድል አግኝተው መጡ። እዛም በጣም ጎበዝ ተማሪ ነበሩና ከጃንሆይ እጅ ሽልማት ከተቀበሉ በጣም ጎበዝ ተማሪዎች፣ outstanding ተማሪዎች መካከል አንዱ ነበሩ። ከጃንሆይም እጅ ሽልማት ተቀብለዋል ማለት ነው። የራሽያው ፕሬዚዳንት ቭላዲሚር ፑቲንና መለስ ዜናዊ ዶክተር መሆናቸው ይነገራል። ሁለቱም ግን ዶክተር የሚል መጠሪያ ከስማቸው ቀድሞ ተሰምቶ ግን አይታወቅም። እነዚህ የማይረሱ አስገራሚ መረጃዎች ናቸው ስለ ጠቅላይ ሚኒስትር መለስ ዜናዊ። የመለስ ሞት እንደተሰማው በጣም የማይረሱ ነገሮችን ላስታውሳችሁ። የሞታቸው ዕለት የተወሰኑ ጋዜጠኞች፣ አሜሪካ የሚገኙ ጋዜጠኞች ነጭ ለብሰው ፕሮግራማቸውን ሲመሩ በዛው ደስታቸውን በሚያሳይ መልኩ ማለት ነው እንደዛ ሲያደርጉ ነበረ። የተቃውሞ ፖለቲካ እንቅስቃሴ ውስጥ የነበሩት የቀድሞ የዩኒቲ ዩኒቨርሲቲ ፕሬዚዳንት ዶክተር ፍስሐ እሸቱ በተቃውሞ እንቅስቃሴ ውስጥ ነበሩ እና እሳቸው እንዲሁም ደግሞ የኢሳት ጋዜጠኞች የICGን ወይም ደግሞ International Crisis Group ን በመጥቀስ ጠቅላይ ሚኒስትር መለስ ዜናዊ ከሞተ ቆይቷል። መሞታቸው የተገለጸው ነሐሴ 14 ነው። ነገር ግን ሐምሌ 10 አካባቢ ጠቅላይ ሚኒስትር መለስ ሞተዋል ብለው በጣም እርግጠኛ ነበሩ። ካለ ይውጣ ወይም ደግሞ መኖራቸውን የሚያሳይ ምስል ያምጡ ሲሉ ገልጸው ነበር በወቅቱ። መንግስት ግን ጠቅላይ ሚኒስትር መለስን ሞቷል ብሎ በይፋ የገለጸው ነሐሴ 14 የዛሬ 13 ዓመት ነበረ። ጠቅላይ ሚኒስትር መለስ ዜናዊ በሕይወት የሉም የሚለው ጥርጣሬ እጅጉን ያየለው በ2012 የተካሄደው የAU summit፣ የአፍሪካ Union summit ላይ እዚህ አዲስ አበባ በተካሄደው ላይ መታየት አልቻሉም። ምክትል ጠቅላይ ሚኒስትር የወቅቱ የነበሩት አቶ ኃይለማርያም ደሳለኝ ወደ መድረክ በመውጣት አዎ ጠቅላይ ሚኒስትር የሉም፣ ምክንያቱም ትንሽ ህመም ገጥሟቸው ነው ብለው ነበር ተናግሮ የነበረው። ለመጨረሻ ጊዜ ጠቅላይ ሚኒስትሩ ታይቶ የነበረው በ2012 በተካሄደው G20 summit ላይ ነበረ። ከዛ በኋላ ግን አልታዩም ነበር። ምክትል ጠቅላይ ሚኒስትር የነበሩት ኃይለማርያም ደሳለኝ መጠነኛ ህመም አጋጥሟቸዋል ሲሉ ተናገሩ። ከዛም በኋላ የቀድሞው ፓትርያርክ አቡነ ጳውሎስ ካረፉ በኋላ ድምጻቸውም ምስላቸውም ስላልታየ ጥርጣሬውን በእጅጉ አንሮት እንደነበር ትላንት አመሻሹን አረፉ ሲል ነበረ በነሐሴ 14 ጠዋት በጋዜጠኛ ተመስገን በየነ አማካኝነት በኢትዮጵያ ቴሌቪዥን የተነገረው። በነገራችን ላይ እንደ ጠቅላይ ሚኒስትር መለስ ዜናዊ ያሉ በፕሬዝዳንት ደረጃ በጠቅላይ ሚኒስትር ያሉ ደረጃ ያሉ ሰዎች፣ ትልልቅ ሰዎች ሲሞቱ ከሳቸው ተከታይ በሆነ ሰው ነው እንደዚህ አይነት የሀገሩ ከፍተኛ ባለስልጣን ነበር እንደዚህ አይነት ነገሮችን ሊገልጽ የሚገባው። በኋላ በረከት ስምኦን በመምጣት እንግዲህ ስለ ጠቅላይ ሚኒስትር መለስ ዜናዊ መጠነኛ ማብራሪያ ነገር ለመስጠት ሞክረዋል። ኢትዮጵያን ለ1 ዓመት የመሩት በኢኮኖሚና ዴሞክራሲያዊ ለውጦች በሀገሪቷ ላይ ያመጡት ተከባሪ መሪያችን አጥተናል። በውጭ ሀገር ሕክምናቸውን የተከታተሉ ነበር። ተሽሏቸው ወደ አዲስ አበባ ይመጣሉ ብለን ስናስብ በኢንፌክሽን አማካኝነት ሕይወታቸውን ሊያጡ ችለዋል። ድንገት በተፈጠረ ኢንፌክሽን ነው ትላንት ምሽት 5:40 ላይ ያረፉት። አስክሬናቸው በቅርቡ ወደ ኢትዮጵያ ይመጣል። በሕገ መንግስታችን መሰረት አቶ ኃይለማርያም ደሳለኝ የመሪነት ስልጣኑን ይዘው ይቀጥላሉ። አስምሬ ማለፍ የምፈልገው ነገር በኢትዮጵያ የሚለወጥ ነገር የለም፣ መንግስት ይቀጥላል ሲሉ ነበር አቶ በረከት ስምኦን በወቅቱ የተናገሩት። ሞታቸውን ተከትሎ አንዳንዶች በከፍተኛ ሁኔታ ሲያዝኑ፣ አንዳንዶች ደግሞ በከፍተኛ ሁኔታ ደስታቸውን ሲገልጹ ተመልክተናል። አሜሪካ እና በአንዳንድ አውሮፓ ሀገራት ሀዘን ሊደርሱ የወጡ ሰዎች ነበሩ። ሀዘናቸውን ለመግለጽ ወደ አደባባይ የወጡ ሰዎች ነበሩ። እነዚህን ሰዎች ደግሞ ለማብሸቅ ወይም ደግሞ መለስ በመሞታቸው ደግሞ ደስታቸውን የሚገልጹ ሰዎች ሙዚቃ ከፍተው የተለያዩ ጭፈራዎችን ሲያደርጉም የታየበት ክስተት ነው። አበበ እሸቱ ሲሞትም ጠቅላይ ሚኒስትር መለስ ዜናዊም ሲሞት ከባድ በሚባሉ ቃላት መሞታቸውን የሚደግፉ፣ የሚያደንቁ፣ መደሰታቸውን በእጅጉ የሚገልጹ ሰዎችን ተመልክተናል። ምክንያታቸውን በእርግጥ የሚያውቁት እነዛ ሰዎች ናቸው። ከአቶ በረከት እና ከሞታቸው ከተነገረ ከ2 ቀናት በኋላ ምሽት ላይ የአቶ መለስ ዜናዊ አስክሬን አዲስ አበባ ሲደርስ ደማቅ አቀባበል ነው የገጠመው። በቤተ መንግስትም በርካቶች ሄደው ለቅሶ ይደርሱ ነበር፣ ነፃ ነበር። አንዳንዶች በከፍተኛ ሁኔታ በመደናገጥ፣ ምክንያቱም 21 ዓመት ፊት ለፊት ቴሌቪዥን ላይ የሚመለከቱት የነበረው ብቸኛ ሰው ጠቅላይ ሚኒስትር መለስ ዜናዊ ነበረ። አንዳንዶቹም አድናቆት አላቸው፣ አንዳንዶች ደግሞ ነቀፌታም ሊኖር ይችላል። አንዳንዱም ደግሞ ቤተ መንግስት መግባትንም አጋጣሚውን ለመጠቀም ሊሆን ይችላል። ለቅሶ ሄደው ይደርሱ እንደነበረ እናስታውሳለን። በቅድስት ስላሴ ካቴድራል ቤተክርስቲያን መቀበራቸው ይታወቃል። መለስ ዜናዊ እንግዲህ ዛሬ 13 ዓመት ሞልቷቸዋል። አንዳንዶች መለስን ሲናፍቁ፣ ሌሎች ደግሞ ከማንም በላይ ዛሬ ላለንበት በጣም የተከፋፈለ ማንነት፣ ዛሬ ላለንበት አገራዊ ዝቅጠት በዋነኝነት ተጠቃሽ ሰው እሳቸው ናቸው ሲሉ ይሰማል። ሌሎች ደግሞ ዛሬ ላለንበት እሳቸው ቢኖሩ ኖሮ እዚህ ለደረስንበት አይነት ሁኔታ ውስጥ አንገባም ሲሉም ደግሞ በተቃራኒ ደጋፊዎቻቸውና ነቃፊዎቻቸው አስተያየቶቻቸውን ሲሰጡ እንሰማለን። ጠቅላይ ሚኒስትር መለስ ዜናዊ ሕይወታቸው ካለፈ በጣም ለረጅም ለሚባል ጊዜ የመቃብር ስፍራቸው በፖሊሶች ሲጠበቅ እንደነበር ይታወቃል። ግን እኔ በቅርብ ጊዜያት ግን ወደ ስላሴ በተጓዝኩባቸው ጊዜያት ሲጠበቅ አልተመለከትኩትም። ብዙ ጊዜ የሚገጥመኝ እንደውም ሻማ በርቶበት ነው ሰዎች መጥተው እየተመለከቱት የሌሎች መቃብሮችንም ስላሴ እንደሚጎበኟቸው የእሳቸውንም መቃብር ብዙ ሰዎች ሲጎበኙ እመለከታለሁ። መለስ እንግዲህ በአይረሴ ንግግሮቻቸው ይታወቃሉ። አስተያየት ከአለቃ ገብረሃና ቀጥሎ መለስ ያሏቸውም ሆነ ያላሏቸውን ሀሳቦች ወደ ሚዲያ በማምጣት መለስ ዜናዊ የተናገሯቸው ወይም ደግሞ መለስ ዜናዊ ያሏቸው በሚል እሳቸው ያሏቸውም ሆነ ያላሏቸው ሀሳብ ወይም ደግሞ እንደዚህ official ወይም ደግሞ formal ባልሆነ መልኩ ሲነገሩ ያው እናደምጣለን። ከነዚህ መካከል አንዱን ነገር እንደ ቴዲ አፍሮ የታሰረ ጊዜ ቴዲ ጨለማ ቤት ታሰርኩ አለ ተብሎ ሲነገራቸው አሉ። ያው ቀልድ መሆኑ ነው። ታዲያ ምን ችግር አለ፣ ላምባዲና ያምጡለታ ብለዋል ይባላል። ያው ቀልድ ነው። ከዛ በተረፈ እንግዲህ ኃይሌ ገብረስላሴ ጠቅላይ ሚኒስትር ወይም ፕሬዚዳንት መሆን እፈልጋለሁ አለ ተብሎ ደግሞ ሲነገራቸው በእግር እኮ አይደለም በጭንቅላት ነው አገር የሚመራው አሉም ተብሎ ይቀለዳል። በእርግጥ ኃይሌ ገብረስላሴ ጭንቅላትም ግብርም ያጣ ሰው የሚከብደው ሰው አይደለም። ግን ያው አሉ ተብሎ በስፋት ከሚነገሩ ወሬዎች እንግዲህ ወይ ቀልዶች መካከል ነው አንድ ሁለት የጠቀስኩት። ኃይሌ ገብረስላሴ ጠቅላይ ሚኒስትር መለስ ዜናዊ ሕይወታቸው ካለፈ በኋላ ወደ ሚዲያ በመምጣት የመለስ ነገር የሚገባን ዛሬ አይደለም ወደፊት ነው የሚቆጨን ወይም ደግሞ የሚገባን ብሎ መናገሩን በወቅቱ እናስታውሳለን። ካለው የሀሳብ ልዩነት አንጻር ወይም ደግሞ በዘፈኖቹ መንግስትን የሚሸነቁጡ፣ የኢህአዴግ መንግስትን የሚሸነቁጡ ዜማዎችን የመልቀቁን ያህል ካለው የሀሳብ ልዩነት አንጻር እና ይሄ የተቃውሞ ዜማዎችን ከማቀንቀኑ አንጻር ቴዲ አፍሮ በመለስ ዜናዊ ቀብር ላይ ይገኛል ወይስ አይገኝም ብለው አንዳንዶች ይጠይቁ ነበር። ቴዲ ግን ከነ ባለቤቱ ከነ ማናጀሩ በመለስ ዜናዊ ለቅሶ ላይ ቤተ መንግስት ተገኝቶ ሀዘኑን ገልጿል።
በሌላ ቪዲዮ በቅርቡ እመለሳለሁ። እስከዛው ቻው።